ግጥምና ጊዜ። ግጥም ተጀመረ፣ ልብ ደነገጠ። አቅራቢው ከመድረክ ማይኩን ጨበጠ። ሆሄ ተገበረ ለቃላት ምስረታ፣ በስውር ምዝግዝግ እቤት እንዲመታ። በሐሳብም ምጥቀት ስንኞች ተሳሉ፣ ስጋ አጥንትን አልፈው ልብን ሊነድሉ።
ጥንቅቅ ያለ ጽሑፍ ባጠረ ቁመቱ ከቀለማት በልጦ እንዲታይ ውበቱ።
የኋሊት ነጎደ ዘመንን ተሻግሮ፣ በጠጣር አካሉ ምስጢራት ተቀብሮ፣ ጊዜ ከነገር ጋር ተጎናግኖ ታስሮ። አቅራቢው ከመድረክ ማይኩን ደግኖ ባልዋለበት ዋለ። ለአክሱም ጠራቢ መዶሻ ቀበለ፣ ላሊበላን ሊያንጽ አለቱን መተረ። ነገሩ ከረረ፣ አቅራቢው ደፈረ፣ እጦሩ አውድማ ሰሚውን ሰደረ። በተቆራረጠ በጥቁር ሰው ስጋ አመዳም ሰራዊት ሲፈነጭ በመንጋ፣ ባንዳ እየጠቆመው በተራራው መንገድ የአገር ምሰሶ መሰረቷን ሲናድ፣ ታሪክን ሲያበላሽ ትውልድን ሲያዋርድ የጎበዞች ወኔ በባሩዱ ሲርድ፣ በግዳይ መካከል ቆሞ አንድ ጀግና መጪውን ሊያቀና ከራሱ ተስማማ። ከመድፉ ፍንዳታ ከብረቱ ጩኸት ከድምፀቱ በልጦ መቅደላ ተራራን በግርማው አናውጦ ለራሱ በራሱ ሽጉጡን ጨብጦ የሚፋጅ ስሜቱ በብዕር ሲሰፈር እንዲህ የሚል ነበር የቅኔው አቆጣጠር። እጅህን ስጥ አለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ አለኝ የእሳት ሰደድ፣ አያውቅም እንዴ ክንዴ እንደሚያነድ። ቃታውም ተስቦ እስራስ ባናት ገብቶ የጀገነ ወደቀ በማሸነፍ ሞቶ። ገጣሚው አረረ ስንኙን ቋጠረ። ገደልን እንዳይሉ ሞተው አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው። ምን ይሉ እንግሊዞች ሲገቡ አገራቸው፣ ለወሬ አይመቹም ተንኮለኞች ናቸው ብሎ ቢደመድም ግጥም ግን መች ቆመ ከአድማስ አድማስ ናኘ። ዘመንን እንደ ውሃ ጠልቆት እየዋኘ ከብርቱ ጋር ብርቱ ምግባሩ ሆነና ከነገስታት ጋር በምናብ አቀና። ደግሞም ተሻገረ ከጠቢባን መንደር ትውልድ የሚያየው ቋሚ ቅርስ ለማኖር። ሰርተው ካለፉቱ ካሻው ከፊት ሆኖ ካሻውም ከኋላ መስጠር ቋጠር አርጎ በመላ በመላ ሩቅ ጥንትም ሄዶ ጊዜ ሳይገድበው ያለፉትን አይቶ መጪን ተነበየው። ደጉን አመስግኖ የከፋውን ወቅሶ አንቀላፍቶም ነቅቶ ጎርብጦም ለስልሶ ስንኝ ተአምር ሆኖ በብዕር ተገልጦ ከጽሑፋን በላይ ከፍ ብሎ በልጦ ግጥም ተነበበ ማይክ ተጨብጦ። አመሰግናለሁ።